ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁልኝ የእኔ ምርጦች፣ የምወዳችሁ የምሳሳላችሁ ውድ የሀገሬ ልጆች ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ ደግሞ ማናት ስሟ ሊዲያ ነው ሊዱ ስሟ ማለት ነው። እና ኢቢኤስ ላይ ትሰራለች። ኢቢኤስ ቲቪ ላይ የሆነ ፕሮግራም ታቀርባለች እና በጣም ተወዳጅ ናት፣ ቆንጅዬ ናት፣ ሳቂታ ናት። ከዚህ በፊት ታስታውሱ እንደሆነ እንደውም ከአስፋው መሸሻ ጋር ማለት ነው ሰርግ ነገር የሆነ ደግሰው ነበር ማለት ነው። እና እንግዲህ ሰርጉ ብዙ ሰዎች የእውነት ነው ወይ ወይስ ውሸት ነው ወይስ ምንድን ነው ብለው ግር ተሰኝተዋል። ማለትም ደግሞ ብዙም ሰው አልተገኘም በነገራችን ላይ እና በሰርጉ ቀን ያ ቬሎ ለብሰው ምናምን ምናምን ብቻ የሆነ ፏ ብለው ነው ያየናቸው እና እኛም ደስ ብሎ ነበረ። አስፋው እንግዲህ በሰማንያ ስንት ዓመቱ ነው? 82 ዓመቱ ነው፣ 70 ያገቧ እያልን ነበረ እና ማለት ነው። ያ ደስ ብሎ ነበር በነገራችን ላይ እና እኛም ሰርጉን ፏ ብለን በያለንበት ስንጨፍር ስናደምቀው ነበረ እና አሁን ደግሞ እንግዲህ አስረግዟል። አስፋ አስፉ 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 አስፉዬ አስፋው መሸሻ መሸሻ ይሙት ይላል አስፍሽዬ እና ማለት ነው። በቃ አስረገዘ። ምን መሰላችሁ ታዲያ በነገራችን ላይ ወንዶች ማለት ነው አይደለም 80 ዓመት ቀርቶ 100 ዓመት ራሱ ቢሆናቸው ማለት ያስረግዛሉ። የማስረገዝ እንትናቸው በጣም ከፍተኛ ነው እና እንደኛ እንደ ሴቶች አይደሉም። እና ሴት ልጅ ግን እድሜዋ ከሄደ ሄደ ነው። በነገራችን ላይ 45 ዓመት ከሞላት ሴት ልጅ የመውለድ ቻንሷ በጣም ዝቅተኛ ነው ይባላል እንደሚባለው እንደምሰማው ከሆነ ማለት ነው። እና ወንዶች ግን ችግር የለባቸውም። እና እኛ ሴቶች ደግሞ እድሜያችን ላይ ትኩረት ማድረግ አለብን። ብር ሳይሆን እንደው ብር ብቻ ሳይሆን ልጅ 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 መሰብሰብ አለብን፣ ልጅ መያዝ አለብን ማለት ነው። እንግዲህ ተወዳጇ ቆንጅዬዋ መለለዋ ስነ ምግባሯ ራሱ በጣም ደስ የምትል ልጅ ናት ይቺ ቆንጅዬ ማለት ነው። እና እንኳን ደስ አለሽ ብለናል። እንኳን እንግዲህ ለዚች ቀን አበቃሽ። እመብርሃን ደግሞ በሰላም ትፍታሽ። ከምንድን ነው የሚባለው የሆድሽን ወደ ጀርባሽ ታደርግልሽ ነው የሚባለው። ከሆድሽ ወደ ጀርባሽ መሰለኝ እንግዲህ ይላሉ እንደዛና የአጥር ወፍ የአጥር ወፍ አቤት ምርቃት ምርቃት አግዙኝ አግዙኝ እንጂ ምንድን ነው የአጥር ወፍ ምንድን ነው የሚባለው? ኧረ ጉድ ነው እና ማለት ነው። ለማንኛውም ያው ደስ ይላል። እመብርሃን በሰላም ትፍታሽ፣ ዓይንሽን ልጅሽን በዓይንሽ ለማየት ያብቃሽ። በጣም ነው ደስ የሚለው። በነገራችን ላይ እድሜያችንን መጠቀም አለብን፣ በተለይ እኛ ሴቶች ማለት ነው እና መውለድ አለብን። ብዙ ጊዜ ደግሞ እንደዚህ ስደት ላይ ስንኖር እኛ የምናስበው ብርንና መለወጥን ብቻ ነው እና ስለ ህይወት ስለ ወደፊት ህይወታችን ስለ ትዳር ይዘን ልጅ ወልደን ምናምን አንልም ብዙ ጊዜ እና ይህንን ነገር ማሰብ አለብን እና በጣም ደስ ብሎናል። እንግዲህ ልጁ የማን ነው ግን ያስፍሽ የሆነ page ላይ ተለቆ ይሄማ ያስፋው መሸሻ ልጅ ነው እየተባለ ነው እንግዲህ የተረገዘው። እሱን ደግሞ ያው ይፋ እንደምታደርጊ እርግጠኛ ነን። አስፍሽም ያው ከአንተ ከሆነ በጣም ደስ ይለናል። በጣም የምንወድህ የምናከብርህ አንተ ወንድማችን አባታችን ነክና በጣም ነው ደስ የሚለው። በዛ ላይ ደግሞ ምን እንደተመቸኝ ታውቃላችሁ? አለባበሷ ምናምን በጣም ቆንጆ አለባበስ ነው የለበሰችው። ምክንያቱም ብዙዎች አርቲስቶችም ሆኖ የታዋቂ ሚስቶችም አንዳንዶቹ ማለት ነው በተለይ በዚህ 2 ዓመት ውስጥ አለባበስ ላይ በጣም ችግር አለባቸው። በጣም ከኛ ከኢትዮጵያኖች የማይጠበቅ ማለት ነው የማይጠበቅ አለባበስ ሆዳቸውን ከፍተው እያሳዩ በቃ እርቃናቸውን በሉት በቃ እርቃናቸውን ሆነው ሴት ልጅ እርጉዝ በተለይ እርጉዝ ስትሆን ሰብሰብ ማለት አለባት። ለምን?
የኛ እናቶች እርጉዝ በሚሆኑበት እንኳን ሰዓት ሆዳቸውን ማለት ነው ይሸፍኑት ነበር። ልብስም ለብሰው ራሱ በነጠላ ነገር ሆዳቸውን ሽፍን ያደርጉት ነበር፣ እንደዚህ ውጥት እንዳይል ማለት ነው። እና ጭራሽ አሁን ደግሞ ራቁታቸውን ሆነው ምንም አይነት ልብስ ሳይለብሱ በፓንትና በጡት ማስያዣ ብቻ ሆነው የሚለቁ እርጉዞች አሉና ለእናንተ ደግሞ ፈጣሪ ልቦና ይስጣችሁ ነው የምለውና አለባበሷ ራሱ በጣም በጣም ቆንጆ አለባበስ ነው የለበሰችው። እርጉዞች በጣም ያማረ ልብሶች አሉ። የእውነት ነው የምላችሁ እና እንደዚህ ስንለብስ ነው እኛ የሚያምርብን ማለት ነው እንጂ እዛ ጋር ሆዳችሁን ሰትራችሁ ስለወጣችሁ ምንም የምታገኙት ነገር የለም እና በአለባበሳችን ላይ ደግሞ ትኩረት ማድረግ አለብን። እና እባካችሁ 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 እያልን በዚህ አጋጣሚ እንናገራለን። የእሷ አለባበስ ግን በጣም ደስ የሚል እና ስርዓት ያለሽ ልጅ ነሽ። እውነት ከልብ ነው የምናመሰግነው። ተባረኪ በጣም ማለት ነው። ቆንጅዬ ነሽ፣ ታምሪያለሽ። እመብርሃን ደግሞ ትፍታሽ። ያው እንግዲህ ክርስትና ሰርጉን ያው በልተናል፣ ሰርጉን ጨፍረናል፣ በልተናል። ክርስትናው ላይ ደግሞ እንግዲህ እንቀጥላለን ማለት ነው። አይሎጋ አይሎጋ ሽቦ እያለን ማለት ነው። በጣም ነው ደስ የሚለው። በጣም በጣም እኔ ማለት ግን ባለፈው እኮ አይቼሽ እንደዚህ አላስታውቅሽም ነበር፣ ሆድሽ ምናምን አያስታውቅም ነበረ እንዴ ነው ወይስ ስትጋቡም እርጉዝ ነሽ ማለት ነው? ቬሎ ያው ቬሎ ሰፋ ያለ ስለሆነ ለዛም ይሆናል እንግዲህ በደንብ ያላሳየው ማለት ነው። ደግሞ እርግዝና በጣም ተመችቷታል። በነገራችን ላይ በጣም ነው ያማረባት ልጅቷ ደግሞ ቀሽት ናት በነገራችን ላይ እና በጣም ነው ደስ የሚለው። ደስታሽ ደስታችን ነው። የእውነት የእውነት ሴት ልጅ በእድሜዋ ሁሉን ነገር ስታደርግ፣ ስታገባ፣ ስትወልድ በጣም ነው ደስ የሚለው እና ያው እኛም ደስ ብሎናል። ተመልካቾችሽ፣ አድናቂዎችሽ በሙሉ ቤተሰቦችሽ እንኳን ደስ አላችሁ ብለናል። እና ምርጥ ነሽ፣ እንወድሻለን፣ እናከብርሻለን። ያንቺን እድል ደግሞ እኛም እንደምናገኘው ተስፋ አለኝ። በተለይ እኛ ሴቶች ሴቶችዬ እድላችን እንዳያመልጠን ቻንሳችንን እንጠቀምበት ነው የምለው። ሴት ልጅ ማለት ነው ሰዓቷንና ጊዜዋን ማሳለፍ በፍጹም የለባትም። ስለዚህ በጊዜያችን እንጠቀምበት። እኔ አሁን ማለት ነው እኔ እንደገባው ሀገሬ ልግባ እንጂ ማለት ነው መንታ መንታ መንታውን ነው እማሽጎደጉደው እንዳልኳችሁ ማለት እንዳልኳችሁ ያው ባሌ ማን እንደሆነም ደግሞ ታውቃላችሁ። ግን በቃ ይሄ መድኃኒት ምናምን መጠቀም ነገር ምናምን የለም። በቃ በአመትም ሆነ በየ2 አመቱ በቃ አሽጎደጉደዋለሁ አሽጎደጉደዋለሁ አይገልጸውም። እና ልጅ በጣም ደስ ይላል። እውነት ነው የምላችሁ ከብር ይልቅ ልጅ በጣም ትልቅ ስጦታ ነው። በጣም ትልቅ ጸጋ ነው። ልጅን የመሰለ ነገር የለም። ብር ቢኖረን ማለት ነው ብር እንደዚህ ጥቅ ብሎ በእንትናችን በጭንቅላታችን ላይ ቢወጣ ማለት ነው ልጅን አያክልም። ለምን የምንሰራው ብር ወደፊት ልጆች ከሌለን ምናምን ለማንም መጫወቻ ነው የሚሆነው እና ቢያንስ እንደው አንድ ልጅም ቢሆን መውለድ አለብን። እባካችሁ በተለይ እኛ ስደት ሀገር ላይ የምንኖር ሴቶች ይሄን ነገር ትኩረት ማድረግ አለብን። እና ያው በነገራችን ላይ ብዙም አይታመኑም እኮ የዛሬ ወንዶች ላጥ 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 ስለሆኑ ማለት ነው ላጤ ላጥ ላጥ ማለት ስለሚወዱ ነው እንጂ እኛ ትዳር ጠርተን አይደለም፣ ጠልተን አይደለም። እንደው እና ማለት ነው አትፍሩ፣ አትፍሩ። ምንድን ነው የሚባለው? ድስት ግጣሙን አያጣም ይባላል አይደል? ስለዚህ ግጣማችሁን ፈለግ አድርጋችሁ ቢሆን አግቡ ነው የምለው እኔ። አግቡ ውለዱ ነው የምላችሁ። እባካችሁ እባካችሁ ስደት ስደት ነው። እድሜያችን ከሄደች በጣም ከባድ ነው፣ በተለይ እኛ ማለት ነው እኛ ሴቶች። ስለዚህ ለሁላችሁም የእነዚህን ልጆች እድል ይስጣችሁ ነው የምለው። አሜን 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 አሜን። ለእኔ የሚስጠኝ አሜን አሜን። እና ይሄንን ይመስላል እላችኋለሁ። ሁላችንም ያው እንመኛለን፣ እናስባለን። የሀሳባችንን የምኞታችንን ደግሞ ፈጣሪ ይሙላልን እላለሁ። ከዛ ሰሞኑንማ ያው ሰርግም እየበዛ ነው በጣም። ባለፈው እንዳያችሁትም የሆነ parking ነው ፓርት ሲመረቅ ከዶክተር አብይ ጋር እንግዲህ ሙሽሮች እንደዛ አምሮባቸው ዝንጥ ብለው ፏ ብለው ወደ ስንት ሽማግሌ ነው? ወደ 40 40 ሽማግሌ ልና 40 ሙሽሮች ነው እንጂ አቤት አቤት ለወሬ መቸኮል 40 ሽማግሌ ምናምን ወይኔ እናቴ 40 ሙሽሮች እንጂ እንደ እኔ እኮ በቃ ቀወስኩ እኮ ቀወስኩ አይገልጸውም። ለምን እኔ ቆጨኝ። እኔ በኖርኩ ምነው የዛ ሰርግ ጊዜ በተገኘሁ ነው ያልኩት እና ደስ በሚል ሁኔታ ነው በነገራችን ላይ ያገቡት። እድለኞች ናቸው በጣም። እና እንደዛም አይነት እድል ይስጠን፣ እንደዚህ አይነትም እድል ይስጠን። እኛ እንጸልያለን። ጸልዩ ደግሞ ጸልዩ፣ ጸልዩ፣ በጣም ጸልዩ። እንደው የአማረ ትዳር ስጠኝ፣ ዝም ብላችሁ ብር ስጠኝ፣ ቤት ስጠኝ፣ እንትን ስጠኝም ሳይሆን እንደ ውሃ አጣጭን ስጠኝ፣ ለእኔ ያለውን ፈጣሪውን የሚፈራ እንደው እድሜ ልኩን እንደው በቃ ማማ የፍቅሬዋ ምን በላሽ ምን ጠጣሽ የሚል ባል ይስጠኝ በሉ። አሜን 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 አሜን። እና እንደዛ እያላችሁ ትዳርን የመሰለ ነገር የለም ነው የምለው። እንደኔ ትዳር በጣም ደስ ይላል፣ ትልቅ ጸጋ ነው። ያው እንግዲህ የሊድዬ ይባል እንግዲህ አስፍሽም ከሆን ከአስፍሽዬ እንኳን ደስ አለህ ብለናል። በስተርጅና እንግዲህ አስፍሽ አስረግዟል። ያንተም ካልሆነ እንግዲህ ምንም ማድረግ አንችልም። በእርግጥ ያው ብዙዎቹ ለምን የባልሽስ ፎቶ ባልሽ ማን እንደሆነ ማወቅ እንፈልጋለን፣ አንድ ፎቶ እንኳስ ከጎንሽ ለምን አላደረግሽም እያሉም የጠየቋት ሰዎች አሉ። እንግዲህ ያንን comment ምናምን አንብበሽ መልስ እንደምትሰጭ እርግጠኛ ነኝ። ወይንም ደግሞ በሁለተኛው ዙር ላይ የባልሽን ፎቶ እንደምትፖስቺ አምናለሁ ማለት ነው። እንግዲህ ለጊዜው ያው እንደምናያቸው እዚህ ጋ ግን እንዴት ነው ግራ ያጋባል እኮ በጣም ነው ግራ የሚያጋባው። ለምን ደግሞ እንዴት በ80 ዓመት በ82 ዓመት እንዴት ወንድ ይወልዳሉ እያላችሁ አላችሁ። ደግሞ አይደለም በ80 ቀርቶ 120 ዓመት ራሱ ቢሆናቸው ወንዶች ይወልዳሉ። ዋናው ማለት ነው ያ ነገር ነው። እሺ ያ ነገር የሚሰራ ከሆነ የማይወልድ የለም፣ የማይወልድ የለም እና ይወልዳሉ። ዋናው እሱ ነው። እናቴ ዋናው ምንድን ነው ያለችው እመቤት ካሳ? ምን ያደርግልኛል የቁመናው ማማር፣ ምን ያደርግልኛል የጥርሱ መደርደር፣ ምን ያደርግልኛል የምኑ ነው ደህና ይሁን እንጂ የታችኛው መንደር ብላለች። ስለዚህ የታችኛው መንደር ካለ ማለት ነው ወንድ ልጅ ምንም ችግር የለበትም። እንደው 120ም ሆነ 200 ዓመት ራሱ ቢሆነው ይወልዳል ማለት ነው። ስለዚህ እኛንን እንደው ትንሽ ከበድ የሚለን እኛ ሴቶች ነን እና እኔ እኮ ድክም ይለኛል በቃ ስለ ትዳር ምናምን ሲወራ ኧረ እና እንደዛ ነው እላችኋለሁ። ለማንኛውም ይህንን ያልኩትም ደግሞ እንዴት በ82 ዓመቱ አስረገዘ ልጁ ደግሞ የአስፋው መሸሻ ነው ወይ እያሉ comment ላስቀመጡት ሊሆንም ላይሆንም ይችላል በነገራችን ላይ ማለት ነው። ለምን እነሱ እዛ ጋ ፊልም እየሰሩም ሊሆን ስለሚችል ያ ታውቃላችሁ አይደል? አርቲስቶች ምናምን እነዚህ ታዋቂ የሚባሉ ነገሮች እንደው በቃ ተጋባን አገባን ምናምን ማለት ስለሚወዱ ለዛ ነው። ለማንኛውም እናንተ አትጨናነቁ ብዙም የማንም ይሁን የማንም ይሁን ምንም የሚያስጨንቃችሁ ነገር የለም። ስለዚህ ዋናው እሷ በሰላም ትገላገል፣ እሷ ይመቻት። በቃ ባልም ኖራት ሳይኖራትም ማረገዘች ምናለችም እኛ አይመለከተንም። አለቀ። خلاص خلاص። በተለይ እዛ comment የምትሰጡ ሰዎች ለእርጉዝ ሴት ጥሩ ጥሩ comment አስቀምጡ። በጣም ጥሩ ጥሩ ነገር፣ ደስ የሚል ነገር፣ አበባዎች ምናምኖች ምናምኖች አስቀምጡ እንጂ እንደዚህ መጥፎ ነገር ምናምን እንዳትናገሩ አደራችሁን አደራችሁን ብያችኋለሁ። ካልቻላችሁ ማለት ነው በቃ አትጻፉ አትጻፉ። ስለዚህ ልጅቷን ከየት ነው ያረገሽው? ካስፋው ነው ወይ?
ተሰርተሽ የደራ ልጅ